አዎ፣ ዛሬ እንግዲህ ስለ game theory ነው የምናወራው። ሁለት 10 ቁጥሮችን በቅይጥ የ8 ቁጥር ሚና የማጫወቱ ውጤታማው የሲቲ ስልት 8 ሲደመር 10፣ ዴቪድ ሲልቫና ኬቨን ደብሩይነ። ጋርዲዮላ እንግዲህ ወደ እንግሊዝ ማንቸስተር ሲቲ ክለብ ከመጣ በኋላ አዲስ ነገር፣ አዲስ ስልትና የተለየ ተሰጥኦ ያላቸውን ተጫዋቾችን አውጥቶ አሳይቶናል። በተለይ እንደነ ስተርሊንግን ማንሳት እንችላለን። በተለይ ዴቪድ ሲልቫና የኬቨን ደብሩይነ ደግሞ ቀይጦ የማጫወት ስልት ስኬታማ አድርጎታል። ታዲያ ይህን ስልት ወደ ትግበራው ሲገባ ሜዳ ላይ ቡድኑን አልፈተነውም? ወደዚህ ስልት ሲገባ የቻለውስ መነሻ ነገሩ ምንድን ነው? በተለይ የመጀመሪያው የዚህ አጨዋወት ስልት ምን ውጤት አመጣለትና ነው በዛው እንዲቀጥል ያደረገውና የሚሉ ነገሮች ልናነሳ እንችላለንና።
መጀመሪያ ዘላለም፣ ሀሳብ በአእምሮ ውስጥ ነው ያለው። ከዛ በወረቀት ሊሰፍር ይችላል፣ ይዳብራል፣ ወደ ልምምድ ሜዳ ይሄዳል። በክፍል ውስጥ በ theory ትማረዋለህ፣ ወደ ልምምድ ሜዳ ይሄዳል፣ ይተገበራል። የራሱ ሂደት አለው እና መጀመሪያ ተጫዋቾች ባሉ ተጫዋቾች ነው የቡድኑን አጨዋወት ስልት የምትነድፈው። አለበለዚያ አንድ season በተጠናቀቀ ቁጥር ወይም የዝውውር መስኮት በተከፈተና ተጫዋቾችን መግዛት የሚያስችልን እድል ስታገኝ ለዛ ላሰብከው ሀሳብ ተግባራዊነት የሚያስፈልጉ ሌሎች ተጫዋቾችን ወደ ቡድንህ ትቀላቅላለህ። ከዛ ጋር የማይሄዱትን ተጫዋቾች ደግሞ እየቀነስክ ትሄዳለህ። እንዲህ እንዲህ እያልክ ነው ቡድን የምትሰራው እና መጀመሪያ ከሀሳብ ነው የሚጀምረው። የራስህ game model ይኖርሃል። በዛ game model መሰረት ምን አይነት ተጫዋቾች ብጠቀም ይህንን game model የበለጠ ውጤታማ ማድረግ እችላለሁ ወደሚለው መሄድህ አይቀርም። ሀሳብ ይቀድማል መጀመሪያ። ግን እንደዚህ አይነት ተጫዋቾች ታዲያ እንዲህ አይነት በጣም በጣም ምርጥ የሆኑ ተጫዋቾችን ስታገኝ ለትግበራው ሀሳቡን ወደ ተግባራዊነት ለመቀየር የምትወስደው ጊዜ በጣም ያጥርልሃል። የዓለማችን ታላላቅ ተጫዋቾች፣ ታላላቅ የምንላቸው እነዚህ superstar ኦች፣ superstar ነታቸው ራሱ እንደ ሁኔታው ከነገሮች ጋር መላመድ፣ ከአዳዲስ የጨዋታ ስልቶች ጋር adapt ማድረግም ጭምር የ football አእምሯቸው በጣም የመጠቀ ተጫዋቾች ስለሆኑ በትንሽ ትምህርት፣ በትንሽ ልምምድ አሰልጣኙ የሚፈልገውን ነገር መተግበር ይችላሉ። የ football አእምሯቸው በጣም ኋላ የቀረ ከሆነ፣ የትግበራ ሰዓታቸው ወይም practice hour ኣቸው በጣም ያነሱ ተጫዋቾች ግን አሰልጣኙ የቱንም ያህል የተወሳሰበ እና ውጤታማ ሊሆን የሚችል የጨዋታ ንድፈ ሀሳብ ይዞ ቢመጣም ተግባራዊ ለማድረግ ይቸገራሉ። አሁን በጋርዲዮላ ደረጃ ባለፈው የዓለም ምርጡ አሰልጣኝ ነህ ወይ ተብሎ ሲጠየቅ አይደለሁም ብሎ መለስ አይደል? አላንገራገርም፣ እኔ አይደለሁም። ምናልባት humble ለመሆን ይሆን አላውቅም፣ ግን አይደለሁም አለና ግን ቀጥሎ ያስከተለው ነገር ግን ብዙም ያነጋግር። ምክንያቱም እኔ እንደ ማንቸስተር ሲቲ ያሉ ቡድኖችን ነው፣ እንደዚህ አይነት ስብስቦችን ነው ውጤታማ ማድረግ የምችለው። አየኸው። ስለዚህ የእሱ ሀሳብ እንዲህ አይነት ተጫዋቾች ይፈልጋል ማለት ነው። ቶሎ ሀሳቡን በአጭር ጊዜ ወይም በአጭር ልምምድ፣ በአጭር ስልጠና ቶሎ grasp አድርገው ሀሳቡን ስጋ አልብሰው ሜዳ ላይ ማሳየት የሚችሉ ተጫዋቾች ማለት ነው። ዳቪድ ሲልቫ ከእንዲህ አይነት ተጫዋቾች አንዱ ነው። ግን tactical ባህሪው ብቻ ሳይሆን የሲልቫን አእምሯዊ ጥንካሬም አሰልጣኞች በጣም ያደንቁለታል። በጣም በጣም ያደንቁለታል። ለዚህ ጥሩ ምሳሌ የሚሆነው በ2017-18 በግል ሕይወቱ ላይ የገጠመው ነገርና በዛን ወቅት ላይ ሲያሳይ የነበረው ብቃት ነው። 34 ዓመቱ ነው አሁን ይህ ስፔናዊ ዳቪድ ሆዜ ሂሜኔዝ ሲልቫ። ከፍተኛ የታክቲክ፣ ከፍተኛ የቴክኒክ ተሰጥኦ ያለው የግራ እግር ተጫዋች ነው። በመሀል ሜዳ በአጥቂ አማካይነት፣ በክንፍና በተደራቢ አጥቂነት መጫወት ይችላል። ኳስ የማቀበል ብቃቱ ድንቅ ነው። Possession ን ደግሞ retain የማድረግ ብቃቱ እንደዚሁ ድንቅ ነው። በ possession ላይ ላተኮሩ ቡድኖች ኳስ ማቀበል የተካኑ ተጫዋቾችና ኳስን ይዞ መቆየት የሚችሉ ተጫዋቾች በጣም አስፈላጊዎች ናቸው። ኳስ አስሬ ስታቀብል የምታበላሽ ከሆነ፣ ኳስ አንተ ጋር ሲደርስ ደግሞ ይዘህ መቆየት ማትችል ከሆነ፣ በጫና ውስጥም ቢሆን ይዘህ መቆየት የማትችል ከሆነ ዘላለም እንዴት ነው የዛ በ possession ላይ መሰረት ያደረገ አስተሳሰብን የሚከተለው ቡድን አባል መሆን የምትችለው?
ያንን ግጥምጥሞሽ ልትሞላ አትችልም። ስለዚህ እንደዚህ አይነት ተጫዋች ከጋርዲዮላ ሀሳብ ጋር አብሮ ሊሄድ የሚችል መሰረታዊ የሆነ ተሰጥኦ አለውና በጣም አስፈላጊ ነው። ግን ያኔ ምንድን ነበር የተፈጠረው? Mental strength ኡም ድንቅ ነው ሲባል ምን ማለት ነው? ይሄ የአእምሯዊ ጥንካሬ በጫና ውስጥም ሆነ በግልም ይሁን ብቻ በቡድን ውስጥ ያለውን ቀውስ የመቋቋምና የሚፈለግብህን ውጤታማነት የማበርከት ስራ ወይም ደግሞ ኃላፊነትን የመወጣት ስነ አእምሯዊ ጥንካሬ ነው። በምንም አይነት ጫና ያለመሸበር ያለመሰበር ማለት ነው። ትልልቅ ጨዋታዎች ላይ ገኖ መውጣት፣ ብዙ በሚጠበቅብህ ሰዓት ላይም ፕሬዠሩ እንዳይሰማህ አድርገህ ራስን የማዘጋጀት ብቃት እና ብዙ ተጫዋቾች ይሰበራሉ በሁኔታዎች፣ ብቃታቸው ከዛ ጋር ይያያዛል፣ ይንኮታኮታል። December 13 2017 ላይ የማንቸስተር ሲቲ ተጫዋቾች በማሪየት ሆቴል ስዋንሲ ነበሩ። ሲቲ ከስዋንሲ ጋር ሊጫወት ወደ ደቡብ ዌልስ ሄዷል። ሲልቫ ድንገተኛ የስልክ ጥሪ ደርሷል። ደዋዩ ፍቅረኛው ነች። የሲካ ሱዋሬዝ ትባላለች። ስል መጥፎ ዜና ነው ይዛለት የመጣችው። እሷ ነፍሰ ጡር ናት። ገና 6 ወር ገደማ ነው የሆናት። በ24 ሳምንታት መቼም ጽንስ አድጎ ጎልብቶ ልጅ አይሆንም፣ አይወለድም እና ደም እየፈሰሰኝ ነው አለችው። እና ሲልቫ ከስዋንሲ ጨዋታ በፊት ነው የሰማው፣ ከሆቴሉ ሊወጡ ሲሉ
መጥፎ ሰዓት።
መጥፎ ሰዓት ነው እና በጣም የቅርብ የረጅም ጊዜ የቅርብ ትውውቅ ያላቸው ጓደኛ አለው እዛው የሲቲ backroom staff ውስጥ አንድ physiotherapist፣ ለእርሱ ነገረው። ኤዱ አልቫሬዝ ይባላል። ለእሱ ነገረው ይሄ ነገር ገጠመኝ በጣም። እና በወቅቱ ያዩት እሱም አልቫሬዝም ራሱ ሲናገር ሌሎችም እጁ ይንቀጠቀጥ ነበር። ይሄ እንደሰማ በጣም ደንግጧል። ከስዋንሲ ጋር ጨዋታ አለበት። የነጥብ ጨዋታ ነው፣ የወዳጅነት ጨዋታ አይደለም። ሰዓታት ነው የቀሩት። እና ቡድኑ ከሆቴሉ ወደ ሊበርቲ ስቴዲየም ስዋንሲ ከመውጣቱ በፊት እዛው ወደ ቫሌንሲያ መሄድ እንዳለበት ወሰኑ ከባለቤቱ ጋር። ለምን ቫሌንሲያ እዛ ሀገሩ ማለት ነው ስፔን አንድ ሆስፒታል አለ፣ እዛ እንድትታይ እና ነገሩ ከበድ ያለ እንደሆነ ገብቶታል። እና ግን ሁለቱን የተማከሩት ለጋርዲዮላ አልነገሩት። መጀመሪያ ይሄ physio ሊነግረው ፈለገ ለፔፕ፣ ግን ደግሞ መረበሽ ይሆናል በሚል ይመስለኛል ተነጋግረው ግድ የለም ዝም እንበል፣ ከጨዋታ በኋላ ብናወራ ይሻላል ብለው ወስነዋል።
እሱም እንዳይረበሽ
እንደዚህ ይመስለኛል። ቃለ ምልልሶቹን ስትመለከት የምትረዳው ይሄንን ነው። ግን በዚያ ጨዋታ ላይ በዚህ ሁኔታ ላይ ያለ ተጫዋች እንዴት ሜዳ ውስጥ ገብቶ perform ሊያደርግ ይችላል? በጣም ነግሬያቸዋለሁ። በጣም ደንግጧል። ይንቀጠቀጥ ነበረ፣ እንደውም እጁ shake ያደርግ ነበር አሉ። እና ባለቤቱ ደግሞ ጽንሱን ልናጣ ነው መሰለኝ የመጀመሪያ ልጃቸው እንዲህ ብለዋለች። አልነገሩትም ለፔፕ። ሲልቫ በመጀመሪያው አሰላለፍ ውስጥ ጀመረ። ይሄ ብቻ አይደለም፣ በዛ ጨዋታ ላይ ምርጥ ሆኖ አመሸ። ሁለት ጎሎችን አስቆጥሮ እንዲያውም ሃትሪክ ሊሰራ አንድ ጎል ባያመክን ባይስት ኖሮ ሃትሪክ ሊሰራ ጫፍ ላይ ደርሶ ነበር። በማግስቱ ታዲያ ሲልቫና ጄሲካ በግል አውሮፕላን ወደ ቫሌንሲያ አመሩ። ፔፕ በጣም ጠቃሚ የሆነው ይህንን ተጫዋቹን የደረሰበትን የግል ችግር እንደሰማ ሳያንገራግር ሁሉ ነገር እንዴት ነው እንዳይጨነቅ፣ ወደ ሲቲ እንዳያስብ፣ ወይ የተሰጠኝ እረፍት ሰዓት እረፍት ጊዜ አንድ ቀን ነው ሁለት ቀን ነው ብሎ ሌላ ሌላ ሀሳብ ውስጥ እንዳይገባ ነፃ እረፍት ነው የሰጠው። ወደ ቫሌንሲያ ሂድ አለው። መምጣት ሲኖርብህ ብቻ ና፣ መጫወት ሲኖርብህ ብቻ ናና ተጫወት። ልምምድ መስራት ሲኖርብህ በቃ መስራት እችላለሁ አሁን አእምሮዬ ዝግጁ ነው ስትል ብቻ ልምምዱንም ስራ። ስለምንም ነገር አትጨነቅ። በቃ መጫወት እችላለሁ ስትል ብቻ ያኔ ንገረኝ፣ ሂድ አለው። እና እስካሁንም ድረስ እንዲያውም ይሄ አንዳንድ ዶክመንተሪዎች ላይ ሲልቫ ራሱ ይሄን ነገር ያስታውስና ፔፕን በጣም በጣም ያመሰግነዋል። በህይወቱ ሁሉም የማይረሳው ትልቅ ውለታ አድርጎ ያያል። ፔፕ ግን በእኔ ቦታ ያለ ሰው ሁሉ ሊያደርገው የሚገባ ነው ይላል። ምክንያቱም ከስራው የበለጠ የግል ህይወቱ የበለጠ በጣም አስፈላጊ ነው ለዚህ ልጅና ለግል ህይወቱ ቦታ እንዲሰጥና ይሄንን የገጠመውን ፈተና እንዲወጣ ያለ ሀሳብ እንዲወጣ እንደዚህ አይነት ፍቃድ ስለሚያስፈልገው ነው እኔ የሰጠሁት። ማንም ሰው ቢሆን ይሄንን ይሰጣል ነው የሚለው። እንግዲህ ይኸውልህ የስዋንሲ ጨዋታ ላይ ያሳየውን ብቃት እጅ አሁን ጎል ባያስቆጥር ለሃትሪክ ባይቀርብ ኖሮ በዛ ጨዋታ ላይ ጥሩ ሆኖ ተጨብጭቦለት ወጣ ብላችሁ ብዙም መመዘኛው ሙሉ ላይሆን ይችላል። ግን ሁለት ጎል አስቆጥሮ እንደውም ሶስተኛ ጎል ማስቆጠር ይችል ነበር ስል ግን በዛ ጨዋታ ላይ የነበረውን ብቃት ለቡድኑ ምን ያህል ጥቅም እንደሰጠ አይነተኛ ማሳያ ሆኖ ሊቀርብ ይችላል። በቀጣዩ ጨዋታ ታዲያ ሲቲ ከቶተንሃም ጋር ነበር የሚጫወተው። ዴቪድ ሲልቫ ተጠባባቂ ወንበር ላይ እንኳን አልነበረም፣ ሄደ ማለት ነው ወደ ቫሌንሲያ። መገናኛ ብዙሃን የዚህ ቁልፍ ተጫዋች መጎዳትን አልሰሙም። በጉዳት ዝርዝር ውስጥ የለም፣ በቅጣት ዝርዝር ውስጥ የለም። ተጠባባቂ ወንበር ላይ ቢያዩት የለም። ሲቲ ምንም የተነፈሰው ነገር የለም፣ መረጃ አልሰጠም። እንግዲህ ለግምታዊ ወሬዎች ይመቻል። እንዲህ ሆኖ ነው እንዲያ ሆኖ ነው እያሉ speculate ለማድረግ ይመቻል። በቀጣዩ ጨዋታ ታዲያ ከቶተንሃም በኋላ ሲቲ ከቦርንመዝ ጋር ተጫወተ December 23 ቀን። እዛ ላይ ደግሞ ተመልሶ መጣ። አሁንም ይኸውልህ የባለቤቱና የጽንሱ ጉዳይ ገና እንዴት አልለየለትም።
እልባት አላገኘም።
አሁንም ችግር ላይ ነው ያለችው ባለቤቱ፣ ግን በሕክምና ባለሙያዎች እርዳታ እየተደረገላት ነው። እሱ ተመልሶ መጣና በቦርንመዝ ጨዋታ ላይ መጫወት እችላለሁ አለው ለፔፕ፣ ተጫወተ። እዛ ላይም ታዲያ በጣም ጥሩ ብቃት ነበረው። እንደዚህ አይነት ችግር ውስጥ ያለ ሀሳቡ የተበተነ አይመስልም።
አይመስልም።
ሲቀጥል አሁን ኒውካስል ጋር ግጥሚያ ነበረ። ማንቸስተር ሲቲ ኒውካስልን ባሸነፈበት በዛ ጨዋታ ከቡድኑ ጋር አልነበረም። አሁን ደግሞ የት ሄደ? ቫሌንሲያ። ያን ወቅት ቫሌንሲያ ማንቸስተር፣ ቫሌንሲያ ማንቸስተር እያለ ወዲያ ወዲህ እያለ ነበር ያሳልፈ የነበረው። በዚያ ዕለት ግን ከኒውካስል ጋር በተደረገው ጨዋታ ላይ ግን ለቡድኑ አባላት ተነገረ፣ ጓደኛችሁ ዳቪድ ሲልቫ አባት ሆኗል፣ ባለቤቱ ያለ ጊዜው ቢሆንም ተገላግላለች፣ አውጥተውታል ልጁ
በኦፕሬሽን
ተብሎ ተነገራቸው እና ማቲዮ የሚል ስም ተሰጥቶታል ልጁ ተብሎ ለጓደኞቹ ተነገረ። በቡድን ውስጥ ደግሞ በስብስብ ውስጥ የሚወደድ ተጫዋች ስለሆነ በመልካም ባህሪው የሚታወቅ ስለሆነ ሁሉም እንዴት ነው እንደ መልካም ጓደኛ የእሱ ጭንቀት ጭንቀታችን ነው ብለው ሲከታተሉት ነበር ጉዳዩ። እና ግን ማንቸስተር ሲቲ ዘግይቶ ነው ምክንያቱን የገለጸው ለሚዲያው። እንዲያውም ጋርዲዮላ በጋዜጣዊ መግለጫ ላይ ሲልቫ የግል ጉዳይ ገጥሞት ነው ከቡድኑ የተለየው ብሎ ዘግቶት ነበር። በኋላ ግን ወሬው ሲበዛ ራሱ ዳቪድ ሲልቫ መግለጫ ወጣ። ባለፉት ጥቂት ሳምንታት ከጎኔ ለሆናችሁ ሁሉ ላመሰግናችሁ እወዳለሁ። የደስታ ተካፋይ ትሆኑ ዘንድ የልጄን ማቴዎ መወለድም ሳበስራችሁ በታላቅ ደስታ ነው። ልጄ ያለ ጊዜው የተወለደ ነው። ነገር ግን በየዕለቱ በሕክምና ባለሙያዎች እርዳታ በሕይወት ይቆይ ዘንድ እየታገለ ይገኛል ብሎ ነበረ መግለጫው ላይ ተናገረው። እንግዲህ የ6 ወር 24 ሳምንት ማለት አይደለ፣ ወደ 6 ወር ገደማ ነው ያለ ጊዜው ነው የተወለደው እና ብዙ ክትትል ይፈልግ ነበረ። ደግሞ ዶክተሮቹ ነግረውታል። በእንደዚህ አይነት ወቅት ላይ ከሴቶች የበለጠ ወንዶች ይቸገራሉ። ወንድ ህፃናት ያለ ጊዜያቸው ሲወለዱ ሴት ህፃናት ይሻላሉ፣ ብዙ ጊዜ survive ያደርጋሉ። ግን በወንዶች ላይ ግን ነገሩ ትንሽ ይከብዳል ተብሎ ተነግሮታል። እና ልጄን ላጣ እችላለሁ ብሎ እንግዲህ ለመጀመሪያ ጊዜ ነው አባት ሲሆን በዛ ጭንቀት ውስጥ ነበር። አሁን እንግዲህ ሚዲያው ሁሉ አወቀው።
ብዙ ቢቸገርም ታገለ፣ በረታ። እንደ ትግሌ ጥንካሬ ከሆነ አለ ያን ወቅት ይህን ፈተና መወጣት የማይቀር ነው፣ ፈተናዬንም አሸንፏለሁ አለ። አየው፣ እንደ ትግሌ ጥንካሬ ከሆነ አሁን በአእምሮም ጠንካራ ነው ልጁ ተጫዋቹ። በቻለው መጠን ሁሉ እጅ ላለመስጠት ነው ጥረት ያደረገው። በዛ የቫሌንሲያ ቆይታው ግን እንደገና ደግሞ በምግብ መመረዝ ታመመ። በዛው ወቅት ላይ አሁንም እጅ አልሰጥም። ያም ህመም አለፈ። መጫወት አለብኝ ብሎ ሲያምን ተመልሶ እንዲጫወት በተጋበዘው መሰረት ሲፈልግ ብቻ ለጋርዲዮላ ይነግረዋል። አሁን መጫወት እችላለሁ ይላል። እንግዲህ እንደ professional ካየኸው አሁን እዚህ ጋር እረፍት ተሰጥቶኛል ብለህ ፍቃዱን ያለ አግባብ አትጠቀምም። ይሄ ሁሉም የሚረዳው ችግር ስለሆነም ነው እድሉም ፍቃዱም የተሰጠው። ግን እሱም ደግሞ መጫወት ይፈልጋል፣ ስራውን ያከብራል። ከቡድኑ ሳይጫወቱ ብዙ መቆየት የሚያመጣውንም ጣጣ ይረዳል። ዘላለም ከቡድኑ አጠቃላይ rhythm ውጪ የመሆን እድልህ ሰፊ ይሆናል እየራክ እየራክ በመጣ ቁጥር። እና ማቴዎ በዚህ ሁኔታ ተወለደ። በሳምባው አለመጠንከር ምክንያት ሆስፒታል ውስጥ መቆየት ነበረበት። አባቱም እንደዚሁ አብሮት ሲጨነቅ ቆየ። በህይወትና በሞት መካከል የነበረ ገና ያልደረሰ ህፃን ልጅ ነው አስብ። እና ጋርዲዮላ በአንድ ጨዋታ ላይ እንዲያውም ለተጫዋቾቹ እዚህ All or Nothing የሚለው ፊልም ላይ አይቻለሁ። ለሲልቫ ተጫወቱ። አሁን ይሄ መደበኛውን ቅድመ ጨዋታ ምክር ትቶ ዛሬ ለሲልቫ ነው የምትጫወቱት፣ አሸንፉና ድሉን ይህንን ጨዋታ ለልጁ ለማቴዎ ማስታወሻነት አውሉ፣ ለጓደኛችሁ ልጅ ብሎ ነው የመከራቸው። እና ያ ጨዋታ ደግሞ ተጋጣሚው ከባድ ተጋጣሚ ነው፣ ቶተንሃም ነበር። 4-1 አሸነፈ ማንቸስተር ሲቲ። እና በጨዋታው ላይ ኬቪን ዴብራይነ ጎል አስቆጥሮ ወደ ማዕዘን ምት መምቻው ሮጠና በካሜራው ፊት በቀኝ እጁ ሁለት በግራ እጁ ደግሞ አንድ ጣቱን አወጣ እና ወደ ካሜራው አስጠጋ። ይሄ ምንድነው? 2ና 1 21 ቁጥር የዳቪድ ሲልቫ ማሊያ ስለሆነ ነው። እና በ2017-18 ታዲያ በዚህ ፈተና ውስጥ ሁሉ አልፎ ሲልቫ ለ3198 ደቂቃዎች ወደ 40 ጨዋታዎች ማለት ነው ተጫወተ። 40 ጨዋታዎች በሁሉም ውድድሮች ላይ ማለት ነው። ፈተና በገጠመው ዘመን ከእርሱ የበለጠ በሜዳ ላይ የቆዩ ተጫዋቾች በማንቸስተር ሲቲ አሉ ከተባለ ሰባት ተጫዋቾች ናቸው የበለጠ ብዙ ደቂቃ የተጫወቱት። እና እነዛን ጨዋታዎች እንኳን ሳይጫወትና በዛ ችግር ውስጥ ሆኖ እንኳን በብዙ ተጫዋቾች አልተበለጠም። አሁንም በሰባት ተጫዋቾች ነው የሚበለጠው። አንድ ደግሞ በ11 አሰላለፍ ውስጥ ቋሚ የምትላቸው ደግሞ አሉ አይደል? በመደበኛነትም ባይሆን እንዴት ነው በመጀመሪያው አሰላለፍ አሰልጣኙ እንዲሰለፉ ሁል ጊዜ በአሰላለፉ ላይ መጀመሪያ የሚጽፋቸው አሉና በሰባት ተጫዋቾች ብቻ መበለጥ ይሄን ያህል ተበለጠ የሚያስብል አይደለም። ከዚህ አንጻር ካየኸው እሱ እኮ ያ ባይገጥመው ኖሮ እነዛ ጨዋታዎች ላይ ሁሉ ይገኝና ደቂቃው ያድግለት ነበርና በዚህ ዓመት ታዲያ 10 ጎሎችን አስቆጥሮ 14 assist አድርጎ ነው የጨረሰው። በእንግሊዝ ፕሪሚየር ሊግ እንግዲህ ከ1 እስከ 4 ባሉት assist ተርታዎች ማንቸስተር ሲቲ አራት ተጫዋቾቹም ሳኔ፣ ዴብሮይነ፣ ስተርሊንግ እና ሲልቫን አካቷል። ምን ያህል የሚያጠቃ ቡድን እንደሆነ በዛ ዓመት የታየ ነው እና የዚህ ማጥቃት ደግሞ ቁልፍ ቦታ ያላቸው እዚህ ይኸው ለ assist ውስጥ ያሉትን ተርታ ውስጥ ብትመለከት ኬቪን ዴብራይን እና ዳቪድ ሲልቫ ናቸው። የእነሱ አስፈላጊነትና የፈጠራ ብቃት ደግሞ ለቡድኑ ውጤታማነት ያለውን ቦታም በደንብ የሚገልጽ ነው እና የዓመቱ ኮከብ አለ ኬቪን ደብራይን ያኔ ታዲያ የዓመቱ ኮከብ ዳቪድ ሲልቫ ነው መሆን ያለበት። የፈለገውን ነገር በፈለገው ሰዓት መስራት ይችላል፣ ያሰበውን መፈጸም ይችላል ብሏል። ይሄ እንግዲህ ያለውን ተጫዋቹ ያለውን እንዴት ነው አሁን የምናወራለት ስለ ታክቲካዊ ጉዳይ ቢሆንም ግን ያለውን mental strength ወይም አእምሯዊ ጥንካሬንም አጉልቶ የሚያሳይ ነው እና በታክቲክ ብቻ ሳይሆን እግር ኳስ ይኸውልህ አንድ side ኡም አእምሯዊ ጉዳይም ነው። በዚህ በኩልም እንደዚህ ጽኑ መሆን አለብህ። ለሁሉ ነገር ዝግጁ ሆንክ መሆን አለብህ። ምክንያቱም በዛ ደረጃ ላይ ያለው ፉክክር እጅግ በጣም ከባድ ስለሆነ በአንደኛው pillar ዘላለም ወይ በቴክኒክ ወይ በታክቲክ ወይ በ condition ህ ወይ በስነ አእምሮ በሳይኮሎጂ በኩል ደካማ ከሆንክ በሌሎች ትበለጣለህ። Superstar ኦች እነዚህን ሁሉ ያሟሉ ናቸው። በንጽጽር ካየኸው አራቱን በደንብ የሚያሟሉ ከሁኔታዎች ጋር ራሳቸውን አላምደው በውጤታማነት መጫወት የሚችሉ ናቸው፣ እንደ ዴቪድ ሲልቫ አይነት ተጫዋቾች። ለዚህ ነው ሚኬል አርቴታ አንድ መጽሐፍ ላይ ስለ ዳቪድ ሲልቫ ሲናገር እንዲህ አለ። ዳቪድ የአእምሯዊ ጥንካሬው በጣም ድንቅ ነው። ሁልጊዜም እንደምለው በተጫዋችነቴ mark ለማድረግ የሚያስቸግረኝ ተጫዋች እርሱ ነበር። ካንተ በስተጀርባ ይላል። እንግዲህ በአርሰናል ሚኬል አርቴታ 6 ቁጥር ቦታ ይጫወት ነበር። የተከላካይ አማካይ የምንለው ቦታ ላይ ካንተ ጀርባ ያለውን space በአስደናቂ ሁኔታ መቆጣጠር ይችላል። እኔ የተከላካይ አማካይ ተጫዋች ነበርኩኝ። ያኔ ሲልቫ ሜዳውን ሁሉ እያካለለ ይፈነጭበት ነበር። ይህም በጣም ያበሳጨኝ ነበር። ብዙ ሰዎች አንድ አማካይ ተጫዋች ያን ያህል ክፍተት ወይም ያን ያህል space መፍጠሩ ምን ያህል ከባድ እንደሆነ አይረዱትም። እርሱ የሚሰራውን መፈጸም እጅግ በጣም አስቸጋሪ ነው። ዳቪድ ሲልቫ ወደ እንግሊዝ ፕሪሚየር ሊግ ከመጡ ከእጅግ ምርጦቹ ተርታ የሚሰለፍ አማካይ ነው ሲል ነው የተናገረለት አርቴታ። ቴሪ ኦንሪ የአርቴታን ሀሳብ እንደዚሁ ይደግፋል። በአንድ አስተያየቱ ላይ በእንግሊዝ ፕሪሚየር ሊግ ካየኋቸው ፈጣሪ አማካዮች ሁሉ ምርጡ ነው አለ። እንዲያውም በፕሪሚየር ሊግ ከተባለ በኋላ ካያቸው ተጫዋቾች ሁሉ በጣም creative ከሆኑት ተጫዋቾች ምርጡ ሲል ነው ኦንሪ ያስቀመጠው ዳቪድ ሲልቫን። ጄሚ ካራገርም እንደዚሁ ዳቪድ ሲልቫ የማንቸስተር ሲቲ የታሪክ ምርጡ ተጫዋች ነው ሲል ነው የመሰከረለት። በልምምድ ሜዳ ላይ በአንድ ቦታ ላይ ተጽፎ እንዳየሁት በልምምድ ሜዳ ላይ ዳኒሎ ለፔፕ ጋርዲዮላ ከዳቪድ ሲልቫ ጋር ልምምድ ከሰራ በኋላ፣ ማለት በተቃራኒ ማለት ነው፣ ከሰራ በኋላ ለአሰልጣኙ እንዴ ዳቪድ ግን ሁልጊዜ እንደዚህ ምርጥ ነው እንዴ ብሎ እንደጠየቀው ተጽፏል። አንከራቶታል ማለት ነው።
አስደንቆታል። Training ላይ፣ ልምምድ ላይ ማለት ነው።
አዎ፣ እንግዲህ አንከራቶታል ማለት ነው። እና እንዴ ግን coach ሁሌ እንደዚህ ነው እንዴ? ገና መምጣቱ ነበር ያኔ ዳኒሎ። እነዚህ ነገሮች ሁሉ የዳቪድ ሲልቫን ደረጃ የሚያሳዩ ናቸው። የቀድሞ የማንቸስተር ሲቲ ተጫዋች እንደውም ማይክ ሰመርቢ የተባለው እጅግ አስደናቂ የ football አእምሮ ባለቤት ነው አለው። ቅድም ከገለጽሁልህ አየህ፣ በጣም በጣም የረቀቀ የእግር ኳስ አእምሮ ያለው ተጫዋች ነው። በሲቲ ታሪክ ከታዩ ታላላቆች አንዱ መሆን የቻለ ሲልም ነው የገለጸው። እንግዲህ ዘላለም ስለ ዳቪድ ሲልቫ ባጭሩ ይሄንን ካልን ምን ያህል ምርጥ ተጫዋች እንደሆነ ከአይናችንም በላይ እነዚህ ምስክሮች ላይ ይሄ ምሳሌ በደንብ የሚያስረዳን ይመስለኛል። ኬቪን ደ ብራይነ ደግሞ ማንቸስተር ሲቲ ይህን የመሰለ ፈጣሪ አማካይ ማግኘቱ በራሱ ታላቅ እድለኛ ክለብ ያደርገዋል የሚያስብል ነው። በብዙሃን ቡድኖች ዳቪድ ሲልቫ ከዚህ ሌላ ፈጣሪ ተጫዋች በቡድን ውስጥ እያለ ሁለቱንም በማሰለፍ የተለመደ ነገር አይደለም። አንዱ ወደ ክንፍ መውጣት አለበት የግድ፣ መሀል ላይ ሁለቱንም መጠቀም ወይም ደግሞ በዚህ በ classic number 8 ማለት በተለመደው የ8 ቁጥር ቦታ ላይ በ4-3-3 አሁን ካየህ መካከል ላይ አንድ triangle አለ አይደል? ያ ድንቁ ባርሴሎና ውስጥ ቡስኬትስ፣ ኢኔስታ እና ዣቪ ነበሩ።
ኢኔስታና ዣቪ።
እዚህ ጋርም አሁን ፈርናንዲኖ፣ ዴብሮይነ እና ዳሲልቫ፣ ዳቪድ ሲልቫ ይህንን triangle ሊሞሉ ይችላሉ። በዝርዝር ካየኸው፣ በጠለቅ ብለህ ካየኸው ልዩነት አላቸው አጨዋወታቸው። ግን ይሄ triangle ግን በጣም ወሳኝነት ያለው triangle ለአንድ ቡድን ማጥቃትም ሆነ አጠቃላይ የጨዋታ ስልቱን ተግባራዊ ለማድረግ። እና ሁለቱም ታዲያ በዚህ ቦታ ላይ እንደወረደ ካየኸው ወረቀት ላይ 8 ቁጥር የሚባሉት ቦታዎችን ነው የሚሸፍኑት። እና በዛኛው classic 4-3-3 ቢሆን ኖሮ የእነርሱ ቦታ በጣም ወደፊት ከተጠጋ የማጥቃት ክልል እና በተከላካይ አማካይ ክልል መካከል ላይ ነው የሚጫወቱት የነበረው። እዚህ ጋር ግን ሁለቱን ተጫዋቾች እዛ ጋር አምጥተህ ያለህን የማጥቃት ጨዋታ ማዳከም የለብህም። በጣም ወደፊት ገፍተው እንዲጫወቱ ወይም ደግሞ በ advanced 8 ቁጥርነት ማለት ነው። ወደፊት በጣም በተጠጋ 8 ቁጥርነት 10 ቁጥሮች በሚያዘወትሩት በሚውሉበት ሰፈር ውስጥ እንዲውሉ አድርገህ ግን ግራና ቀኝ ቦታ ሰጥተሃቸው በጣም በተዘረዘረ የጨዋታ እቅድ ልታጫውታቸው እንደምትችል ነው ማንቸስተር ሲቲ ያሳየን። ሁለቱን ማቀናጀት ለብዙ አሰልጣኞች ቀላል አይመስለኝም። ምንም እንኳን ምርጥ ተጫዋቾች ቢሆኑም አንደኛ የሌላኛው ዞን ውስጥ እየገባ ሌላኛውን ዞን ክፍት እያደረገ የቡድኑን የወል ጨዋታ ማበላሸት የለበትም። በቅጡ ግን ዲዛይን መደረግ አለበት። ኃላፊነታቸውን በዝርዝር መቅረብ አለበት። እነዚህ ተጫዋቾች ገብቷቸው ተግባራዊ የሚያደርጉት ከሆነ ጋርዲዮላ ሁለቱን ሊያቀናጅ የሚችል ስልት ነው ያመጣው ወደ ማንቸስተር ሲቲ። ታስታውሱ እንደሆነ አድማጮች፣ በቀደመው ጊዜ ፍራንክ ላምፓርድ እና ስቲቨን ጄራርድ በአንድ ላይ መጫወት ይችላሉ ወይስ አይችሉም የሚል ክርክር ነበር በእንግሊዝ ብሔራዊ ቡድን ውስጥ ተመሳሳይነት አላቸው በሚል። ሁለቱም ግን ባላቸው ትልልቅ ስም በወቅቱ ከዋክብት ስለነበሩ አንደኛውን ተጠባባቂ ማድረግ ማባከን ነው ብለው ስለሚያስቡ አሰልጣኞች ሁለቱንም እንደመሰላቸው ያሰልፉ ነበር እና ብዙ ጊዜ የ balance ምን ጉዳይ ይነሳል እዛ አማካይ ክፍል ላይ አንድ አይነት ተጫዋቾች ናቸው በሚል። እና እንደዚህ አንድ አይነት ተጫዋቾችን ሜዳ ላይ እንዲጫወቱ ስታደርግ ሁለቱን የሚለያዩ ኃላፊነቶችን ማዘጋጀት አለብህ። በጣም ዝርዝር ኃላፊነቶች። ጋርዲዮላ ሁለቱም ይመቹታል። እንዲያውም ኬቪን ዴብራይነ፣ ይሄ ሲያገሩ ልጅ ነው። ዴብሮይነ እዛ ጀርመን እያለ ነው የጋርዲዮላን ቀልብ የሳበው። ባየር ሙኒክ እያለ በቡንደስሊጋ ያለመሸነፍ ጉዞ አንድ ጊዜ ተገተው በወልፍስበርግ ነበር። በዛ ጨዋታ June 30 2015 በተደረገ ጨዋታ ወልፍስበርግ 4-1 ሲያሸንፍ የጨዋታው ኮከብ የነበረው ይህ ቤልጅየማዊ ነበር። ሁለት አስቆጠረ፣ አንድ assist አደረገ በዛ ጨዋታ ላይ የጋርዲዮላ ባየር ሙኒክ ላይ ወልፍስበርግ አሸነፈና የባየር ሙኒክን የድል ጉዞ ነው የገታው፣ የማሸነፍ ጉዞ። እና በዛ ቀን ምሽት ላይ ፔፕ ወደ ጓደኛው ቺኪ ቤግሪስቴን ደወለለትና ስለ ቀኑ ጨዋታ አወሩ። የዛሬው የማንቸስተር ሲቲ የቴክኒክ ዳይሬክተር ማለት ነው። እና ስለ ዴብሮይነ ሲነግረው ልጁ ማሽን ነው ብሎ ነው ቃል በቃል የገለጸው። ማሽን አይደል እንዴ? ምን አይነት ተጫዋች ነው እባክህ ብሎ እንደተናገረ ጋርዲዮላ ያምናል። ያኔ ከቤግሪስቴን ጋር ተነጋግረዋል። እና ከዚያች ዕለት ጀምሮ የጋርዲዮላ ቀልብ ዴብሮይነ ላይ አርፏል። በወቅቱ ግን ባየር ሙኒክ ወዲያውኑ ተጫዋቹን ማስፈረም አልቻለም። ከወልፍስበርግ እሺ የመግዛት አቅም ሊኖረው ይችላል። ቢገዛው ኖሮ ግን በሚዩኒክ ውስጥ የነበሩ ተጫዋቾች አሉና አሪየን ሮበን፣ ፍራንክ ሪቤሪ፣ እነ ቶማስ ሙለር የነዚህን ሁኔታ ነው የሚረብሸውና እንደዚህ ደግሞ አታደርግም ተጫዋቾቹ ካልወረዱ በስተቀር፣ ብቃታቸው መጥፎ ካልሆነ በስተቀርና ይሄም መጥፎነቱን በተደጋጋሚ ካልታየና ያ በቡድን ውስጥ አንድ ትልቅ ክፍተት ሲፈጥር ያኔ ተጫዋች ታመጣና እዛ ጋር እነሱን ተጠባባቂ አድርገህ ያንን ተጫዋች በቦታው ትተካለህ። እና በዛ ሰዓት ግን እንደዛ የምታደርጋቸው አልነበሩም። በኋላ ታዲያ ማንቸስተር ሲቲ ይህንን ማስታወሻ ይዟል መሰለኝ፣ ስካውት አድርገውታል መሰለኝ። ለዴብሮይነ ዝውውር ነው በ August 2015 በዛ season መጨረሻ ላይ ጥረት ያደረጉት። ያው ይህም ቤልጅየማዊ መግዛት ቻሉ፣ አስፈረሙ።
ጋርዲዮላ ሳይመጣ
ማኑኤል ፔሌግሪኒ ነበሩ የመጨረሻዎቹ ወራቶች ላይ፣ የፔሌግሪኒ የመጨረሻ ጊዜ ላይ ማለት ነው። አየው አንድ ነገር ያስጠረጥረኛል። ቀድሞም እነ ቤግሪስቴን ጓደኛ ስለሆኑ ከጋርዲዮላ ጋር አብረው ተጫውተዋል፣ አብረው አድገዋል፣ አሁንም አብረው ይሰራሉ። ከዛ በፊትም አብረው በማይሰሩበት ሰዓትም ከባርሴሎና በፊት ማለት ነው በተጫዋችነት ነበር። ከተጫዋችነታቸው ዘመን በኋላም በጓደኝነት ቀጥለዋል እና እዛ ኑካምፕ ላይም አንደኛው sporting director ሆኖ ይሄኛው አሰልጣኝ ሆኖ አብረው ሰርተዋል። በኋላ ወደ ባየር ሙኒክ መጣ። የባየር ሙኒክ sporting director አይደለም ቤግሪስቴን። ግን ቤግሪስቴን ግን ኋላ ለማንቸስተር ሲቲ አሰልጣኝነት ጋርዲዮላን እንዳጨው ግን እዚህ ጋር መጠርጠር
የሆነ የሚጠቁም ነገር አለ።
ሌሎች መረጃዎችም ሊኖሩ ይችላሉ ይህንን የሚያጠናክሩ። ግን እዚህ ጋር ግን ይሄ ግልጽ ነው። አመጣለት ለሱ ለበኋለኛ ለፔፕ ጋርዲዮላ መምጣት መደላድል ነው እየፈጠረ የሚያስፈልጉትን ተጫዋቾች አዘጋጅቶ ነው የጠበቀው ማለት ነው። ታዲያ ዴብሮይነ ሲመጣ እኮ ዳቪድ ሲልቫ ነበር እዛ ነበር። ግን አሁን ያ የወልፍስበርጉ ዴብሮይነ ነው ወይ በማንቸስተር ሲቲ ያለው? አዎ ሰውየው ራሱ ነው።
ስልቱ አጨዋወቱ
ግን በብዙ ተቀይሯል። ምክንያቱም እዚህ ጋር ሌላ 10 ቁጥር ሌላ ፈጣሪ creative አማካይ አጠገብሃል እንደ ልብ የምትጫወትበት በየዞኑ እየገባህ እንደፈለክ የምትጫወትበት ነፃ ሚና ያን ላንተ ብቻ ነፃ ሚና ተሰጥቶ የምትጫወትበት አይደለም። ምናልባት በተቀናጀ ሁኔታ በጥሩ ስልጣን ለሁለቱም ነፃ ስምንት ቁጥሮች ሆነው እንዲጫወቱ፣ እየተሳሰቡ እየተያዩ እንዲጫወቱ፣ ከሌሎች ጋር የቡድኑ አጠቃላይ መዋቅር የማጥቃትም ይሁን የመከላከል ሳያናጉ በተጠና ሁኔታ በነፃነት እንዲጫወቱ አድርጎ ሊሆን ይችላል። ግን እንደ ቀድሞቹ 10 ቁጥሮች አይነት ነፃነት ግን ብቸኛ የሆነ ነፃነት ግን በቡድን ውስጥ አይሰጥህም። እና ፔፕ ይሄንን ነው እንግዲህ እነዚህን ሁለት ተጫዋቾች ነው ያዋሃደው። ወደ ኤቲሃድ ሲመጣ ጋርዲዮላ ታዲያ የተመኘውን ተጫዋች እዛ አግኝቶታል። ሚኬል አርቴታም በኋላ ስለ ዴብሮይነ ሲናገር እንደ ዳቪድ ሲልቫ ሁሉ ከአድናቆት ጋር ነበረ የተናገረው። የፔፕ መምጣት አለ በአንድ ተጫዋች ተፈጥሯዊ ብቃት ላይ የበለጠ የአካሄድ ለውጥ እንዲመጣ አድርጓል አለ። ዴቪድ ማን ዴብሮይነ የራሱን ክፍት ቦታ፣ የራሱን space እንዲፈጥር እና ከኳስ ጋርም አስደናቂ ስራዎችን እንዲሰራ ይፈቅድለት ነበር። ነፃነት አለው ማለት ነው። ነፃነቱ ግን የሌሎችን ስራ ሳያበላሽ ነው። የሌሎቹ ስራ በሱ ነፃነት ሌሎችም ነፃነታቸውን እያወጁ አብረው የሚሰሩት ስራ ነው እንጂ የሌላውን ስራ በሚያበላሽ መልኩ የተገራ አይደለም። ይሄ ሊሆን አይችልም። በጣም ርቅቅ ያለ የቡድን ስራ እቅድ ነው የሚወጣው እዚህ ጋር። የእያንዳንዱ ተጫዋች ኃላፊነት በሜዳ ላይ የሌላውን ተጫዋች ኃላፊነት ማበላሸት የለበትም በፍጹም። ለአንደኛው የተገደበ ሚና ስትሰጥ፣ ለሌላኛው ነፃ ሚና ስትሰጥ፣ ሁሉም በምክንያት ነው። ሁሉም በያለበት በሚያበረክተው በሚጥረው ጠጠር ነው እንግዲህ አጠቃላይ የቡድኑ ውጤት የሚሻሻል ጥሩ የሚሆነው። እና አርቴታ ምን አለ? ዴብራይነ አሁን የጨዋታውን tempo የሚቆጣጠር ተጫዋች ሆኗል። እንደ ኦርኬስትራ conductor ነው። የጨዋታ ካርታው በአእምሮ ውስጥ አለ። የቡድኑን እንቅስቃሴ ቅኝት ከፍ ዝቅ የማድረጉንም remote control የያዘው እሱ ነው አለ። ጋርዲዮላ አሁን ወደዚህ አምጥቶታል፣ ወደ በለጠ ይህንን remote የሚጠቀምበትን የበለጠውን እድል። በፊትም እኮ playmaker ነበር፣ playmaker ነት ባህሪ ነበር። ግን እዚህ ጋር ሲመጣ አጎለበተው። አሰልጣኞች ዘላለም ይኸውልህ ውጤታማ የሚባሉት ዋንጫ ስላመጡ ብቻ አይደለም፣ በተጫዋቾቻቸው ላይ አይነተኛ ጉልህ የሆነ መጎልበትና ለውጥ ሲመጣ maximize ሲያደርጉ፣ ተጫዋቾች ትላንት ከነበራቸው ብቃት ዛሬ አድገው ሲገኙ ያን ጊዜ አሰልጣኙ ተጫዋቹን አሳደገ ይባላል። ይህን ማድረግ ካልቻልክ ግን potential ያለውን ተጫዋች ራሱ እያዳከምከው ነው የምትሄደው። ከጥሩ ከትልልቅ አሰልጣኞች ጋር መስራት ጥቅሙ ይሄ ነው። አስተሳሰባቸው በአንድ መስመር የተቃኘ አይደለም። እንደ ሁኔታው ለአንተ የሚሆነውም ለእኔ የሚሆነውም የማሻሻያ መንገድ መፍጠር የሚችሉ ናቸው እንደነ ፔፕ ጋርዲዮላ አይነት አሰልጣኞች። እና እነዚህ ተጫዋቾች አሁን በዚህ ተጠቅመዋል። ሲያስፈልግ ጨዋታውን ያፈጥነዋል አለ አርቴታ፣ ሲያስፈልግ ዝግ ያደርገዋል። እሱ ጋር ነው ያለው remote ኡ። አሁን ይሄንን ለዳቪድ ሲልቫ አላለም። ይሄን ያለው ለዴብሮይነ።
ደብሮይነ።
በዚህ በቀኝ half space ላይ ሲጫወት አይተሃል። ብዙ ጊዜ እኔ ይገርመኛል ተክለ ሰውነቱና በሜዳ ላይ የሚያወጣው የሚያሳየው ታታሪነት ፈጽሞ አብሮ አይሄዱ። እርግጥ ነው ከተክለ ሰውነት ጋር አይሄድም፣ የ fitness ጉዳይ ነው ታታሪነት። ግጭት ምናምን ቢሆን አዎ ከተክለ ሰውነት ጋር ሊሆን ይችላል። ግን የሚያስፈልገውን የጡንቻ መጠን የለውም ማለት አይደለም። ግን ትንፋሹን አይተሃል። ወደ ተከላካይ ቦታ በጥልቀት ይመጣል፣ ኳስ ይቀበልና ከዛ ይሄድና አርቴታም ይሄንን ገልጾታል። እንዲያውም ምን አለ? በጥልቀት ወደኋላ ተመልሶ ኳስ ይዞ ይመጣና ብልጥነት የሚታይባቸውን አጭር ኳሶችን በማቀበል ቡድኑ የሚፈለገው ቦታ ላይ እንዲቀመጥ ያደርገዋል። ፔፕ ነገሮችን የሚመለከትበትን አዲስ እይታ ሰጥቶታል አለ። ለዴብሮይነም ይኸውልህ የእይታ መነጽሩን የቀየረለት። ሜዳ ላይ game ኡን እንዴት ነው የሚያየው? ራሱ ጋርዲዮላ ምን ይላል? እኔ ዮሃን ክራይፍን እስከማገኝ ድረስ እግር ኳስን አላውቀውም ነበር። ክራይፍ ነው ለእሱ መነጽሩን የቀየረለት። እንዲያውም እንዳነጋገሩ ከሆነ ምንም የሚያየው ነገር አልነበርም። አይኑን የገለጠለት ዮሃን ክራይፍ። እሱ ደግሞ የራሱን ጨምሮ የእነዚህን ተጫዋቾች ጨዋታን የማንበብና ጨዋታን manage የማድረግ tempo ን የመቆጣጠርና ሌሎቹንም ስራዎችን የምትሰራበትን እይታ ነው የቀየረው። ከጥቂት ዓመታት በፊት pivot ሆኖ መጫወት አይችልም ነበር አለ አርቴታ ስለ ዴብሮይነ ሲናገር። አሁን በዙሪያ ያሉትን ሁሉ የመምራት የማዘዝ ብቃቱ ሁሉ ጨምሯል። አሁን መጫወቻ ሜዳውን በደንብ ይረዳዋል ከበፊት ይልቅ። በ pass ና በእንቅስቃሴ ሌሎች የቡድኑ ክፍሎችን በማገናኘት የህብረት ጨዋታ ላይ መሪ መሆን ምን መሆን እንደሆነ አውቆበታል ሲል ነው የመሰከረለት። ሁለት ድንቅ ተጫዋቾች ዘላለም። ማርቲን ፓራርኖ የተባለው ጸሐፊ Pep Confidential በሚለው መጽሐፍ ላይ ለዚህ ፕሮግራም እንደው ሳገላብጠው አንድ ነገር አየሁ። በዚህ መጽሐፍ ውስጥ ምን ይላል? ተጫዋቾች የፔፕን ሀሳብ ተግባራዊ የሚያደርጉበትን የስልጠና ሂደት ሶስት አበይት ምሰሶች እንዳሉት ይናገራል። ሶስት። ቀጥታ በእንግሊዝኛ ነው መጽሐፉ የተጻፈውና ቀጥታ ቃሉን ለመግለጽ core idea፣ language እና people ብሎ ነው ያስቀመጠው። እና ዘርዝረህ ካየኸው core idea ዋናው ሀሳብ ነው። የጨዋታው አንኳር አብይ ሀሳብ፣ ጭብጡ፣ ፍሬ ነገር እንደማለት ነው። የአሰልጣኙና ቡድኑ የሚጫወትበት ሀሳብ የአሰልጣኙ ሀሳብ ነው፣ ዞሮ ዞሮ አይደል? የአሰልጣኙና የቡድኑ ፍሬ ሀሳብ ወይም ባህሪ ማለት ነው። ከአንድ ሀሳብ በላይ ብዙ ሀሳቦችንም ሊይዝ ይችላል። የሲስተሙ የተለየ ሀሳብና ለቡድኑ የተሰጠ ተልዕኮ ውህድ ማለት ነው። በጣም ጠለቅ ያለ ነው ጉዳዩ። ይሄ ከክራይፍ ሲወርድ ሲዋረድ የመጣ ነው። ይነግረው ነበረ ለጋርዲዮላ። እዛ ክራይፍ ደጋግሞ ይናገር ነበር፣ "The idea is to dominate the ball" እያለ፣ ከኳስ ጋር በተያያዘ የበላይነት የመያዝ አብይ ሀሳብ ማለት ነው። Dominate ማድረግ ከኳስ ጋር። ይሄ core idea የሚባለው ይሄ ነው። ሁለተኛው ቋንቋ ነው አይደል? Language። ግን ስትመለከተው ቋንቋ እንዴት ነው? የአንደበት መግባቢያ አይደለም እዚህ ጋር ያለው። ይኸው ፍሬ ሀሳብ አሁን የገለጽኩት በሜዳ ላይ ሲተገበር የሚታየው ነገር ያንን ነው ቋንቋ የሚሉት። በልምምድ ላይ የሚሰጡትን የተለያዩ ሲስተሞችን፣ ስልጠናዎችን፣ መሰረታዊ ሀሳቦችን በቡድን ውስጥ የማስረጽ አካሄድ ሁሉ፣ እነዚህ ሁሉ ተደምረው የእነዚህ ሁሉ ድምር ውጤት ነው ይሄ language የሚሉት እነሱ። ሶስተኛው እና ወደ ዋናው ነጥባችን ስንመጣ people የሚለው ነው። ሰዎቹ ወይም ተጫዋቾቹ ማለት ነው። የአሰልጣኙ የሀሳብ ጥራት፣ ከ staff ኡ ጋር አዳብሮ የሚያቀርበው፣ ለተጫዋቾቹ የሚያቀርበው የሀሳብ ጥራት እና ቀደም ሲል የገለጽኩት language ኡ የቱንም ያህል ውስብስብ ያሉ ቢሆኑ፣ የቱንም ያህል ጠቃሚ ቢሆኑ ተጫዋቹ ሰነፍ ተማሪ ከሆነ ዋጋ የለውም። እዚህ ጋር ተጫዋቹ ጥሩ ተማሪ ሆኖ መምጣት አለበት።
አለበለዚያ
የሚሰጠውን ትምህርት መቀበል አለበት ማለት ነው።
ሀሳብህን ገደል ነው የሚከተው።
አዎ፣ አለበለዚያ አንተ እንደ ምርጥ አሰልጣኝ አምጥተህ፣ ጋርዲዮላን አሁን በምንለው ደረጃ አምጥተህ ግን የእሱን ሀሳብ የማይተገብር፣ እሱ የሚያወራው ነገር የማይገባው ተጫዋች ከሆነ ያ ተጫዋች በገበያ ላይም ዋጋ አይወጣም። እና በቡድን ውስጥ ታዲያ ስታሰልፈው ችግር ነው የሚፈጥርብህ። አልገባውም አሰራሩ። እኔ ሌላውን ተወና እንዲያውም ከሚደነቁት ተጫዋቾች አንዱ ማን ነው? ሴስክ ፋብሪጋስ ወደ ባርሴሎና ተዘዋውሮ በኋላ ምንድን ነው ያለው? ትንሽ ከብዶት ነበር ታስታውሳለህ? ኑ ካምፕ አይ አይ እኔ ባርሴሎና አጨዋወት እስኪገባኝ ድረስ አለ ጊዜ ያስፈልገኛል፣ በጣም ውስብስብ ነው አለ። እሱ እኮ የኑ ካምፕ ልጅ የማን ነው? የላማሲያ ልጅ፣
የላማሲያ።
የላማሲያ ልጅ ነው። 10,000 ሰዓቱን አሁን አልፏል። 10,000 የ practice hour ኡ ግን የነበረው ውስብስብ ያለ ታክቲክ ግን ለእሱ እንኳን ቶሎ ለመቀበል ከብዶት ነበር። ፋብሪጋዝ በባርሴሎና በጋርዲዮላ ስር ቶሎ ሊበራ ያልቻለው፣ ሊደምቅ ያልቻለው በዚህ ምክንያት ነው። ግን ደግሞ ሰነፍ ተማሪ ነው ብለን ሙሉ ለሙሉ ደግሞ መጣል የለብንም። እዚህ ጋር ትንሽ ከብዶታል፣ ግን ተወጥቶታል ቢያንስ። ከሰነፍ ግን አይሆንም። ስንፍና ደግሞ ይኸውልህ ሀሳቡን ተግባራዊ ማድረግ ብቻ አይደለም፣ ማድረግ አለመቻል ብቻ አይደለም፣ ፍላጎት ያስፈልጋል። ይሄን ለመማር ፍላጎት።
ይሄ language ያልነውን ነገር የእሱን ሚስጥር ለማወቅ ፍላጎት ያስፈልጋል። የስልጠና ሀሳቦችን በመውሰድ ለተግባራዊነታቸው መታተርና በሚያስፈልገው ቦታ ለመሻሻል ፍጹም ፈቃደኝነት ከነዚህ ተጫዋቾች ያስፈልጋል። ለዚህ ነው people ብሎ ያስቀምጠው። በሂደቱ ላይ እምነት ሊኖራቸው ይገባል። በ process ኡ ላይ ጋርዲዮላ የሚያወራው ነገር ይኸውልህ ውሃ እንደሚቋጥር ለእኔ እንደሚጠቅመኝ አውቄ እንደ ተጫዋች ከአሰልጣኙ ማድመጥ አለብኝ። ውስብስብ ሲል መሰላቸት የለብኝም። መጠየቅ አለብኝ። ፍላጎት interest ያስፈልጋል። እንዲያውም እዚህ ፓራርኖ ምን አለ በዛ መጽሐፉ ላይ በሌላ ገጽ ላይ ባስቲያን ሽዋይንስታይገር ጋር ፔፕ ጋርዲዮላ በታክቲክ ጉዳዮች ሁሌ ነው የሚጨቃጨቁት። ውይይት፣ የጦፈ ውይይት ነው የሚያደርጉት። ሽዋይንስታይገር ፍላጎቱ የተለየ ነበር እና ልምምድ ልምምድ ሰርተው ጨርሰው ከልምምድ በኋላ ረጅም ሰዓት ካወሩ በኋላ ይገባሉ አለ ወደ መታጠቢያ፣ ወደዛ ወደ ውስጥ ክፍል ይገቡና ታጥበው ሲወጡ ደግሞ እንደገና እጆቻቸውን እያወናጨፉ ወደ አውቶቡሱ ሲመጡ ታያለህ። አንዱ ተጫዋች ሲናገር በፍላጎት ማለት ነው። አየኸው፣ ለመማር በፍላጎት። አሁን ሽዋይንስታይገር ለጋርዲዮላ እንግዲህ ጥሩ ተማሪ ነበር ማለት ነው። ያልገባውን ቢያንስ አይ ልክ አይደለህም እያለ ይሞግቷል። ይሄ አሰልጣኝ ደግሞ ይፈልጋል አሉ እንደሱ። እርግጥ ነው ትልልቅ ተጫዋቾች ego የተጫናቸው እንደነ ሳሙኤል ኤቶ፣ እንደነ ኢብራሂሞቪች አይነቶቹ ሊስማሙ አልቻሉም ከሱ ጋር። በኋላም ያው ስሙን ያጠለሻሉ ሁሌም እንደምታውቀው በሚሰጡት ጋዜጣዊ መግለጫ ላይ ስሙ በተነሳ ቁጥር። ግን ሽዋይንስታይገር እንደዛ አለ፣ ሀሳቡ ባይስማማው እንኳን ከሱ ጋር ይሟገት ነበር ነው የሚሉት የቡድኑ አባላት። እና ጎበዝ ተማሪ ነው። አየህ፣ ማመን አለበት፣ የሚሰራውን ነገር ማመን አለበት። ተሳስተሃል ማለት አለበት። አይ አልተሳሳትኩም ብሎ ማሳመን ደግሞ ያሰልጣኙ ስራ ነው። ስለዚህ እነዚህ ሶስት አምዶች core idea፣ language እና people ለጋርዲዮላ በጣም በጣም አስፈላጊዎች ናቸው። People በሚለው ውስጥ አሁን ታዲያ ጎበዝ ተማሪዎች በሚለው ዳቪድ ሲልቫና ኬቪን ደብራይንን ማጠቃለል እንችላለን። በጣም በጣም ጥሩ ተማሪዎች ናቸው። አዳማጮች ናቸው። ቶሎ ይተገብራሉ። አፍንጫቸውን አይነፉም ማለት ነው። እንደነ ኤቶ፣ ኢብራሂሞቪች አይነትም አይደሉም። እንደገና ደግሞ እንደነ ሽዋይንስታይገር ደግሞ ብዙ ሙግት የሚያበዙም አይደሉም። ሙግት ማብዛቱ ባይከፋም እና አሰልጣኙ ደግሞ ውጤት በሚጠፋበት፣ የቡድኑ ጨዋታ በሚበላሽበት ጊዜ ዘላለም ራሱን በጣም የሚወቅስ አሰልጣኝ ነው። ይወቅሳል በጣም፣ ከኔ ነው እንጂ ከተጫዋቾቹ አይደለም፣ እኔ ሀሳቤን እነሱ ውስጥ ማስረጽ ስላልቻልኩ ነው የሚል እምነት ያሳድራል። ይሄ ከአባቱ የወረሰው ነው ይላሉ። አባቱ ግንበኛ ነበሩ በዛ በካታሎኒያ እና ሲያሳድጉት ያሉት ይሄንን ነው። ለምትሰራው ስራ ሁሉ ኃላፊነት ውሰድ፣ በሌሎች ላይ ኃላፊነትን አትጫን። ይሄ የውድቀት ኃላፊነት የነሱ ነው ብለህ ሰበብ አታምጣ። ኃላፊነቱን አንተ ራስህ ውሰድ፣ የእኔ ጥፋት ነው ብለህ ያኔ እንደ ስኬታማ ትሆናለህ። ለተጫዋቾች ታዲያ የሚሰጠው ስልጠና፣ የሚሰጠው assignment፣ የሚሰጠው ማብራሪያ እነርሱ የኔ ደካማ ሆኜ ስላልገባቸው እንጂ ከእነሱ አይደለም የሚል እምነት ያለው አሰልጣኝ። እንዲሁም ባለቤቱ ታውቃለች አሉ። ቤት ሲገባ በቃ ቆይ ትንሽ ጊዜ ስጭኝ ይላል። የራሱ ቢሮ ውስጥ ገብቶ ያኔ ታውቃለች፣ ብዙ አብረው ስለኖሩ ለተወሰነ ጊዜ ትተዋለች፣ እንዲያስብ እንዲያውጠነጥን ማለት ነው። ስለዚህ ደብራይንና ሲልቫ ያለ ጥርጥር ለዚህ አሰልጣኝ የሚሆኑ የተመቹ ምርጥ ተጫዋቾች ናቸው። ጥሩ ጎበዝ ተማሪዎች ናቸው። ሀሳቡን የሚያምኑበት፣ ለሀሳቡ ተግባራዊነት የሚታትሩና ሀሳቡን ተግባራዊ ሲያደርጉም ደግሞ ሳያዛንፉ ለቡድኑ ጥቅም የሚሰሩ አይነት ናቸው። አሁን እዚህ ጋር እንግዲህ የአሰልጣኝ ሀሳብና እንዲህ አይነት ተጫዋቾች ተገጣጠሙ ማለት ነው። ቅዱስ ጋብቻ። ስለዚህ አሁን የደብራይንና የሲልቫን ሚና በቡድኑ አጠቃላይ ታክቲክ ውስጥ ምን ሊመስል እንደሚችል አሁን የምናይበት ሰዓት ነው ማለት ነው። ጥሩ አሰልጣኝ አለ፣ ጥሩ ተጫዋቾች ተገጣጥመዋል። ተሰጥኦ አላቸው፣ ፍላጎት አላቸው፣ ሁሉ ነገር ለመስራት ዝግጁ ሆነዋል። እነዚህ ናቸው እንግዲህ በኤቲሃድ የተገናኙት።
አድማጮች እናመሰግናለን። ቀደም ሲል እንግዲህ የሁለት 10 ቁጥሮችን በቅይጥ የስምንት ቁጥር ሚና የማጫወቱ ውጤታማ የሲቲ ስልትን የተመለከትን ነው። ያነሳናቸው ነጥቦች ደግሞ core idea፣ language እና people ን በአሰልጣኙ ሀሳብ፣ ከዛ ደግሞ የተጫዋቾች ሚና ሜዳ ላይ ምን ሊሆን ይችላል?
አዎ፣ ለዚህ እንግዲህ አይናችን ጨዋታዎች ሲደረጉ፣ አሁን እንኳን ጨዋታ ትዝታ እየሆነብን ነው። ከጀርመን ቡንደስሊጋ ውጪ የእንግሊዝ ፕሪሚየር ሊግ ትዝታ እየሆነብን ነው። ግን ሜዳ ላይ ሲቲ ሲጫወት የእነዚህን ተጫዋቾች፣ የሁለቱን ተጫዋቾች እንቅስቃሴ አይናችን መቼም ሳያይ አያልፍም። ምክንያቱም የቡድኑን ወሳኝ የማጥቃት ስራዎች ስለሚሰሩ፣ ኳስ ሲያገኙና ቀልባችንን የሚስቡ የመጨረሻ አክሽኖች ላይም ሲሳተፉ እናያለን። የት ጋ ነው ኳሱ የሚያቀብለው? የት ነው ኳሱን የሚቀበለው? ከማን ተቀበለ? ለማን አቀበለ? በየትኛው የሜዳ ክፍል ላይ ብዙ ጊዜ ተሽከረከረ የሚለውን ነገር ራሱ አእምሮ ራሱ ብዙ ጨዋታ ካየህ እንድታነበው ያደርግሃል። እና ይሄንን ነገር ግን በበለጠ ማብራሪያ ግን ያስቀመጠው ሊ ስኮት የተባለ ደራሲ Mastering the Premier League: The Tactical Concept Behind Pep Guardiola Manchester City በሚለው መጽሐፉ ላይ ነው። ሁለቱም 10 ቁጥሮች ናቸው። ቀደም ሲል ሁላችንም እንደምንስማማው በባህሪ ሁለቱም አጥቂ አማካዮች ፈጣሪ አማካዮች ናቸው። በጣም highly፣ በጣም በከፍተኛ የፈጠራ ብቃት አላቸው። ተመልካችን የሚያስደስት ትዕይንት ወይም ደግሞ የቴክኒክ ተሰጥኦ ያላቸው ናቸው። ደጋፊዎችን የሚያስጨበጭቡ፣ የመጨረሻ ኳሶችን እየሰጡ ትንፋሻችንን ቁርጥ የሚያደርጉ አይነት ናቸው። እንደዚህ አይነት ተጫዋቾች በቀድሞ ጊዜ እነ ዚዳን፣ እነ ሮቤርቶ ባጆ፣ እነ ሚሼል ፕላቲኒ፣ እነ ፍራንቼስኮ ቶቲ የመሳሰሉት፣ እነ ዴኒስ ቤርካምፕ የሚጫወቱት 10 ቁጥርን ነበር የሚወክሉት። አሁን ግን እንደዛ አይደለም። አሁን ግማሽ 10 ቁጥር ግማሽ 8 ቁጥር ሆኖ ነው የሚጫወቱት። ይሄ ነው hybrid ነው፣ የተቀየጠ የተዳቀለ ነው ማለት ነው። እንደ 10 ቁጥርም ሆነ ትጫወታለህ፣ እንደ 8 ቁጥርም ሆነ ትጫወታለህ። እና ከዴብራይነ እና ሲልቫ ሁለቱ ብቻ ሳይሆኑ ከሌሎች ተጫዋቾች ጋር ያላቸውም ግንኙነት፣ ከቡድኑ አጠቃላይ ይሄ ወጥ የቡድን ታክቲክ ጋርም ያላቸው ኃላፊነት ወይም ያላቸው ቦታ በማያሻማ ሁኔታ ጥርት ብሎ እንዲታይ ተደርጎ ነው የተሰራው። ስለዚህ ዞን አያጋጩም ማለት ነው። አንዱ ለአንዱ ችግር አይሆኑም። ጋርዲዮላ ራሱ 6 ቁጥር ተጫዋች ነበር በተጫዋችነቱ በዛ በክራይፍ ቡድን። እና የዮሃን ክራይፍ ባርሰሎና ጋርዲዮላን ተጫዋች ባረገበት በዛ ዘመን በሁለት pivot፣ በሁለት ተከላካይ አማካዮች አልነበረም የሚጫወተው፣ በአንድ ተከላካይ አማካይ ነበር የሚጫወተው። እና የዛም ውጤት ይመስላል ፔፕ በአሰልጣኝነት ዘመኑ አንድ 6 ቁጥርን ብቻ መጠቀም ጨዋታውን የበለጠ ከመከላከል ወደ ማጥቃት ሽግግሩን ማለት አይደለም፣ ከኋላ ኳሱ ተነስቶ በ build up በሚሄድበት ጊዜ progressive እንዲሆን፣ ፈጠን ብሎ ለአጥቂ አማካዮች ኳስ የሚደርስበትን እድል ይፈጥራል ብሎ ያምናል። ሂደቱን ያፋጥነዋል በአንድ pivot መጫወት። ልክ ባርሴሎና በቡስኬትስ እንደሚጫወተው፣ እዚህም ደግሞ ማንቸስተር ሲቲ በብዙ ጊዜ በፈርናንዲኖ እንደሚጫወተው እንደዚህ አይነት ኳስ አቀባይ አማካዮች ስላሉ፣ ኳስ አቀባይ ተከላካዮች ከኋላ አሉ። እንዴት ነው የኳሱ ቅብብል ቶሎ እነ ዴብሮይነ ጋር 10 ቁጥሮች 8 ቁጥሮቹ ጋር ለመድረስ፣ ፊት መስመር ላይ ለመድረስ የሚያስችል እንጂ በሁለት pivot አይፈልግም ጋርዲዮላ መጫወት። ሁለት pivot ይጎትታል ብሎ ነው የሚያስበው። እንዲያውም አንዳንድ ጊዜ ይህን ነገር ደግሞ ሌሎች አሰልጣኞች በማይሰሩት፣ በአንድ pivot የሚጫወቱ አሰልጣኞች እንኳን በማይጠቀሙበት የተለየ መንገድ ሲጠቀም እናያለን። አስታውሳለሁ፣ እዚህ እግር ኳስን በሬዲዮ ተመልከቱ ከመሴ ጋር ጨዋታ ስናስተላልፍ 2018-19 አርሰናል ከማንቸስተር ሲቲ በነበረው ጨዋታ ላይ የፈርናንዲኖ ሚና አይቼ ማላቀው ነው። ከዛ በፊት በማንኛውም በየትኛውም ቡድን ላይ ወረቀት ላይ ስታየው ጨዋታውን የጀመረው በመሀል ተከላካይነት ነው። ግን እንቅስቃሴው ላይ ኳስ ማንቸስተር ሲቲ እግር ውስጥ በሚገባበት ጊዜ ከኢልካይ ጉንዶጋን ወይም ደግሞ ከፊቱ በተከላካይ አማካይነት ከተሰለፈው ተጫዋች ጋር እኩል ሆኖ አብረው ሲጫወቱ ታያለህ። ሲቲ ኳስ ሲያገኝ ፈርናንዲኖ የተከላካይ አማካይ ነው ወይም ደግሞ deep lying playmaker ነው እንበለው። ሲቲ ኳስ ሲቀማ ፈርናንዲኖ የመሀል ተከላካይ። አየው፣ በዚህ እንደ pendulum በሁለት ሚና መካከል እዛ እዚህ እዛ እዚህ እያለ ነው ጨዋታውን የጨረሰው። የሚያስደንቅ ነበር። እና ለምንድን ነው ከኋላ ያለው ከአማካይ ቦታ ላይ ማለት በተከላካይና በእነዚህ አጥቂ አማካዮች መካከል ያለው ቦታ ላይ ያሉ ተጫዋቾች የእነርሱ ሁኔታ ለነ ዴብሮይነ እና ለነ ዳቪድ ሲልቫ በሚፈለገው ቦታ ላይ ኳስ እንዲያገኙ፣ በሚፈለገው ነው ያልኩ። በማጥቃት ጨዋታ ላይ በጣም የሚፈለገው በጣም advanced ሆነው ገፍተው በተጋጣሚ ተከላካይ ዞን ውስጥ ገብተው ሳለ በሚመርጡት በሚያገኙት ክፍት ቦታ ላይ ነው ኳስን መቀበል ያለባቸው። እና በዚህ ቦታ ላይ ኳስን እንዲቀበሉ ይሄ ሂደት እንቅስቃሴውን ያፋጥነዋል። በአንድ ማፋጠን ከፈለግከው በረጅም ኳስ ልጥል ትችላለህ። ግን ረጅም ኳስ 10 ይመጣል የቡድኑ ሀሳብ አይደለም። የቡድኑ ሀሳብ ይሄ አይደለም። በ build up ነው፣ በሂደት ቡድኑ ተቀናጅቶ በኳስ ቅብብል ቶሎ እዛ መድረስ አለበት። ጋርዲዮላ እንደ ቲኪታካ የሚጠላው ነገር የለም። ለተጫዋቾቹም ይነግራቸዋል። እዛ ባየር ሙኒክም ይሄን ሲል ነበር። ቲኪታካ እንዴት ነው ያለ ዓላማ ኳስ መቀባበል ነው ብሎ ነው የሚያስቡ። ግን ጋርዲዮላ ባርሴሎና ሲባል ቲኪታካ ነው የሚጫወቱት ይባላል። ጋርዲዮላ የሚፈልገው possession፣ ጋርዲዮላ የሚፈልገው ቅብብል በዓላማ እንዲሆን፣ እነዚህ ተጫዋቾች ጋር ቶሎ ቶሎ ኳስ ካልደረሰ ሁለቱ ጋር አይሆንም። ሁለቱ ተጫዋቾች ደግሞ ኳስ የሚቀበሉት በሜዳው ግራና ቀኝ ወደ ክንፍ ሳይወጡ መሀል ሳይገቡ በሜዳው ግራና ቀኝ ላይ ባለው መካከለኛው ኮሪደር ወይም half space ኡ ላይ ነው። ቅድም አድማጫችን እንዳለው የእነሱ ሚና እዚህ ጋር ኳስ መቀበልን በጣም important ያደርጋል። ግን ደግሞ ኳስ ስትቀበል ይሄ አካባቢ በቀላሉ ክፍተት የምታገኝበት አይደለምና ቡድኑ ክፍተት ሊፈጥርልህ ይገባል። አንተ ራስህ space የመፍጠር ብቃት ካለህ መፍጠር አለብህ። ቅድም አርቴታ እንዳለው ዴብሮይነ ለራሱ space እንዲፈጥር ጋርዲዮላ ነፃነት ሰጥቶታል ብሏል። ነፃ ሆነህ ኳስ መቀበል ካልቻልክ mark ተደርገህ የሚመጣልህ ኳስ ሁሉ የተበላሸ ሊሆን ይችላል። በማያቋርጥ እንቅስቃሴ ውስጥ ነው ያለው ቡድኑ ማለት ነው። ሲያጠቃ፣ ሲከላከል፣ ኳስ ሲቀማ። እንዲያውም አዲስ ወርቁ እኔ ይህንን ከማብራራ እሱ ቢያብራራው ጥሩ ነበር። እዚህ ጋብዘን ታውቃላችሁ፣ እኔ አዲስ ወርቁ በጣም ነው የምወደው። እንደ ታናሽ ወንድሜ ነው እንደማየው። የቅዱስ ጊዮርጊስ የቪዲዮ ተንታኝ ነው። የኢትዮጵያ እግር ኳስ የወደፊቱ ቁልፍ ሰው ነው ይሄ ልጅ። አሁን እንደውም ሰሞኑን እንደውም ከባርሴሎና በክፍያ የሚገኝ ስልጠና አለ። ያንን የ3 ወር ስልጠና አግኝቶ ሁሉ graduate አድርጓል። ሰርተፍኬቱን አግኝቷል። እና የፔፕ ጋርዲዮላ ጥናት ቢኖር፣ Pepology ቢኖር፣ የአዲስ ወርቁ እውቀት ዘላለም በማስተርስ ተመርቋል በጋርዲዮላ ጥናት የሚያሰኝ ብዙ የእግር ኳስ አዋቂዎችን አይቻለሁ በኢትዮጵያ ውስጥ። በሀገራችን ግን እንደ አዲስ ወርቁ ግን የጋርዲዮላን ታክቲክ እንደ ውሃ የጠጣው የለም። እና ቅዱስ ጊዮርጊስ እድለኛ ነው። ዛሬም ደግሜ ልናገር፣ ከዚህ በፊትም በአንድ ፕሮግራም ብዬ ነበር እና እሱ ቢያብራራው ጥሩ ነበር ይሄን ከኔ የበለጠ። ምክንያቱም የኔ እይታ ሁሉንም ክለቦች ይመለከታል። እሱ ግን በተለይ እዚህ ላይ ጊዜ ወስዶ ጥሞና ወስዶ ለዘመናት ሲያጠና ቆይቷል። ያም እውቀት ጨምሮለታል። እና ግን ምን ልልህ ነው፣ አውርተህ አውርተህ አትጨርሰው የዚህን የማንቸስተር ሲቲን ፍልስፍና ማለት ነው። እነዚህ ሁለት ተጫዋቾች ቅድም እንዳልኩ ወደፊት በጣም ተጠግተው ነው እንዲጫወቱ ወይም advanced number 8 ሆነው እንዲጫወቱ ነው ጋርዲዮላ የሚፈልገው። መደበኛዎቹ 8 ቁጥሮች ከሚጫወቱበት ወደፊት ተጠግተው 10 ቁጥሮች share በሚያደርጉት ቦታ ላይ ማለት ነው፣ በተጋጣሚ ተከላካይና በተጋጣሚ አማካይ መካከል ላይ ሆኖ ሲልቫ በግራ half space፣ ዴብራይነ በቀኝ half space ላይ ነው ብዙ ጊዜያቸው የሚያጠፉት። ግን ደግሞ ቡድኑ በ4-1-4-1 ፕሬስ በሚደረግበት ጊዜ በተጋጣሚ ዴቪድ ሲልቫ ወደኋላ ይመለሳል። ይመለስና ከኋላ ካሉት ከራሱ fullback ና ከአንደኛ የመሀል ተከላካይ ጋር የሶስት ማዕዘን ግንኙነት ይፈጥራል። ወደኋላ ተመልሶ በአእምሮ አስበው በምናብ ሳለው ዘላለም ማን ነው ዳቪድ ሲልቫ ፊቱን አዙሮ ወደ ራሱ ግብ ክልል ይመጣል። ይመጣና ከኳስ ጋር ከነዚህ ተጫዋቾች ጋር የሚቀናጅበትን triangle ይፈጥራል። በግራ በኩል ነው፣ በሜዳው ግራ በኩል ከዚንቼንኮ ሊሆን ይችላል በግራ መስመር ተከላካይ፣ ከአንደኛው ከአይሜሪክ ላፖርት ሊሆን ይችላል በግራ በኩል ያለው የመሀል ተከላካይ። ላፖርት ዚንቼንኮ እና ዳቪድ ሲልቫ ማለት ነው። አየው፣ ይሄ በ8ም በ10 ቁጥርነትም በግራ በኩል የሚጫወተው ተጫዋች ወደኋላ መጥቶ በዚህ ቅብብል ክፍተት ይፈጥርና ወደፊት በሚያደርገው እንቅስቃሴ በነፃነት እንደገና ኳስ እንዲቀበል ያስችሏል ማለት ነው። ይሄ ነገር በቀኝ በኩልም በሌላ መልኩ አለ። በቀኝ በኩል አሁን እነዚህ ሁለት ተጫዋቾች የኳሱ ሂደት መሰረታቸው ማን ነው ያልከኝ እንደሆነ ወይ ፈርናንዲኖ ወይ ደግሞ በዛ ቦታ ላይ መሀል ሜዳ ላይ የሚጫወተው የተከላካይ አማካይ ነው።
ሮድሪጎም ሊሆን ይችላል።
አዎ፣ ሊሆን ይችላል። ኢልኮይ ጉንዶጋንም ሊሆን ይችላል። ጋርዲዮላ እንደዚህ አስተማማኝ የሆነ ለእነዚህ ሁለት አጥቂዎች የሚሆን base መሰረት መነሻ ማለት ነው መስፈንጠሪያ ከኋላ ሰርቷል። ምንድን ነው መስፈንጠሪያ ሳይሆን ምን ልበለው ደጀን እና ቡድኑ በሚያጠቃበት ጊዜ ያላቸው ቦታ በጣም ወደፊት ነው። ቡድኑ ግን እነሱን ሲፈልጋቸው ይሄን ያህል ወደኋላ ይመለሱና ኳስ ይቀበላሉ። ለዚህ ነው እንደ ጋርዲዮላ አይነት ቡድኖች አሪጎ ሳኪ እንደሚሉት ከአዲስም ጋር ስናወራ ነበረ በባርሴሎና በዚህ ስልጠናው ላይ ካገኘው እውቀት አንዱ ሳኪ ምን ይላሉ? ማጥቃት ይላሉ አደለ? ኳስ ከያዝክ ማጥቃት ላይ ነው ያለው። ኳስ ስትቀማ ግን መከላከል ላይ አይደለም። ሌሎቹ መከላከል ላይ ነህ ነው የምትለው። ኳስ ልክ እንደተቀማ አንተ ወዲያውኑ የመከላከል mindset ነው የሚኖርህ አይደል? ሳኪ ግን ምን ይላሉ መሰለ፣ ኳስ ስትይዝ ማጥቃት ላይ ነህ፣ ኳስ ስትቀማ ደግሞ ማጥቃትን በማጥቃት ላይ ነህ፣ ወይም በጦር ሜዳው ምንድን ነው ጸረ ማጥቃት የሚባለው እዛ position ላይ። እነዚህ እንግዲህ ይኸውልህ mindset ኣቸው ሁሉ እነዚህ አሰልጣኞች ማጥቃት ላይ በጣም ያተኮረ ነው። እስቲ አስበው፣ የማንቸስተር ሲቲ የመሀል ተከላካይ በጣም ወደፊት ተጠግቷል። መሀል ሜዳ አካባቢ ላይ ተጠግቶ ነው የሚጫወተው። ጋርዲዮላ እኮ እዛ ባየር ሙኒክ በሄደበት ጊዜ ቦሩሲያ ዶርትሙንድ፣ ወልፍስበርግ፣ ራሱ የዩፕ ሄንክስ ባየር ሙኒክ በ high line ይጫወት ነበር። ወደ መሀል ሜዳ በጣም ተጠግቶ 39 ሜትር ወጥቶ ነበር የሚጫወተው ባየር ሙኒክ በአማካይ የዩፕ ሄንከስ ባየር ሙኒክ። ጋርዲዮላ መጣና ወደ 46 ሜትር አስጠጋው። ከራሱ ግብ ክልል ከግብ ጠባቂው ከጫፍ ላይ ያለው ርቀት ነው ምነግርህ። Almost በግማሽ ሜዳ ነው የሚያጠቁት የሚጫወቱት ማለት ነው። ተጋጣሚ ላይ space ታጠባለህ፣ ትጨምቀዋለህ። በምትጨምቅበት ጊዜ ታዲያ በጣም ጥቅጥቅ ያለ ነገር ይመጣል አይደል? ተጋጣሚ ተጫዋቾች አሉ፣ የአንተ ተጫዋቾች አሉ። እና ሲቲ በዚህ ሁኔታ ላይ 5-5 ሁለት መስመር ይፈጥራል። ከፊት አምስት ተጫዋቾች፣ ከኋላ አምስት ተጫዋቾች። ከፊት አምስቱ ተጫዋቾች በእንቅስቃሴ የሚፈጠሩት አንደኛው በግራ በኩል ያለው የክንፍ አጥቂ ዳቪድ ሲልቫ፣ ኩን አጉዌሮ ደግሞ አጥቂው የ9 ቁጥሩ አለ። በቀኝ በኩል ኬቪን ዴብራይነ፣ በጥግ በቀኝ ክንፍ ላይ ደግሞ የቀኝ አጥቂው ማለት ነው። አየህ፣ አምስት ተጫዋቾች ይፈጥራል። ከበስተጀርባ ያለው አምስት ደግሞ ሁለቱ fullback ኦች ግራና ቀኝ፣ ሁለቱ የመሀል ተከላካዮችና አንደኛው የተከላካይ አማካኝ ወይ ፈርናንዲኖ ሊሆን ይችላል። ወደፊት በጣም ስለሚጠጉ ሁለት መስመር ይፈጥሩና 5-5 ይሆናሉ። እዚህ ላይ ነው እንግዲህ ወልህ ሲልቫና ዴብራይነ ኳሱን የመቀበል ቦታቸውን space ኡን ፈጥረው በጥሞና በተረቀቀ ሁኔታ ይኸውልህ ኳስ ሌላ የሚያመጣላቸው ከሆነ የሚገኙት እዚህ ቦታ ላይ ነው። ራሳቸው ኳስ የሚያመጡ ከሆነ ግን ቅድም እንዳልከው ወደ ኋላ ተመልሰው ደግሞ ከእንደዚህ ተከላካዮች ጋር ተቀናጅተው አደራጅተው ኳሱን ተቀብለው እንደገና ቡድኑ እንዲያጠቃ ያደርጋሉ። በዚህ ነው ይኸውልህ እንግዲህ ጋርዲዮላ ያቀናጃቸው።
አይ 8 ቁጥር ሚና ተቀይሯል ከዘመኑ ጋር። እንግዲህ አድማጮች ሰዓታችን እየተጠናቀቀ ሆኗል። አብራችሁን ስለነበራችሁ ከልብ እናመሰግናለን።